እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመሰግናለሁ እንደገና ይህንን እድል ስለሰጠኝ። መዝሙር 125ን እናነብና የእግዚአብሔርን ቃል አብረን እንካፈላለን። በእግዚአብሔር የታመኑ እንደማይታወክ ለዘላለምም እንደሚኖር እንደ ጽዮን ተራራ ናቸው። ተራሮች በኢየሩሳሌም ዙሪያ እንደሆኑ ከዛሬ ጀምሮ ለዘላለም እግዚአብሔር በሕዝቡ ዙሪያ ነው። ጻድቃን እጃቸውን ወደ ክፋት እንዳይዘረጉ የኃጥአን በትር በጻድቃን ዕጣ ላይ አይኖርም። አቤቱ ለቸሮች ልባቸውም ለቀና መልካምን አድርግ፣ ወደ ጠማማነት የሚመለሱትን ግን አመፅን ከሚሰሩት ጋር እግዚአብሔር ይወስዳቸዋል። ሰላም በእስራኤል ላይ ይሁን። እግዚአብሔር ይመስገን። እንጸልይ፣ ጌታ እንዲያስተምረን። ጌታ ኢየሱስ ሆይ እናመሰግንሃለን ስለነበረን ጊዜ፣ ክብር ላንተ ይሁን። አንተ እጅግ መልካም ነህ ጌታ ሆይ፣ ምሕረትን ከኛ ስላላረክ እናመሰግንሃለን። ስላራቀው ምሕረት ጌታ ሆይ እናመሰግንሃለን። እንደገና እግዚአብሔር ሆይ እንደዚህ ያለ እድል ስለሰጠህን እናመሰግንሃለን። ጌታ ሆይ ይኸው ቃልን ከፍተናል፣ ደግሞ በመንፈስ ቅዱስ አማካኝነት እንድታስተምረን፣ እያንዳንዳችንን እንድታበረታታን፣ ደግሞም እንድትገስጸን ጌታ ሆይ ራሳችንን በፊትህ እናቀርባለን። ተናገረን፣ ቃልህን አስተምረን፣ አየሩን ጊዜውን ሁሉ ተቆጣጠር። እኔንም ባሪያህን እርዳኝ፣ በጌታ በኢየሱስ ስም አሜን። እግዚአብሔር ይመስገን። የመዝሙረ ዳዊት መጽሐፍ ስንመለከት ብዙ አይነት ስብስቦች ያሉት መጽሐፍ ነው እንደምናውቀው፣ እና ከነዚህም ስብስቦች ውስጥ እነዚህ መዝሙረ ዳዊት ሲሰበሰብ በራሱ መጽሐፉ የሰለሞን መቅደስ ከተሰራበት ከመጀመሪያው የሰለሞን መቅደስ ጊዜ ጀምሮ የዳዊት ጸሎት ዳዊትን በነበረበት ዘመን ስለነበረ ዳዊት በቤተ መቅደስ የሚጸልያቸው ጸሎቶች በተለያየ መንገድ እየተሰበሰቡ የመጡ መዝሙሮች ናቸው። የዳዊት መዝሙር ብቻ ሳይሆን ደግሞ እዚህ ላይ እንደምንመለከተው መጽሐፉ ላይ የአሳፍ መዝሙር፣ የቆሬ ልጆች መዝሙር ይልና የተለያዩ ስብስቦችን የሚነግረን መጽሐፍ ነው የመዝሙረ ዳዊት መጽሐፍ። እኛ ግን ዛሬ የምናየው የመሐርግ መዝሙር የሚል 125 ማለት ነው። ምን ማለት ነው? በእነሱ ጊዜ የሚጠራበት አጠራር የደረጃው መዝሙር ይሉታል። ወይም ደግሞ ሰዎች ወደ ቤተ መቅደስ ሲገቡ እየወጡ የሚጸልዩት፣ እየወጡ የሚዘምሩት፣ የሚያንጎራጉሩት መዝሙር ማለት ነው። እና ከተለያየ ከተማ ወደ ኢየሩሳሌም የመጡ፣ በዳስ በዓል ሊሆን ይችላል። በተለያየ ጊዜያት እየመጡ ወደ ኢየሩሳሌም ከተማ ሲገቡ ኢየሩሳሌም ከተማን እያዩ፣ ቤተ መቅደሱን እያዩ የሚያወድሱበት፣ የሚለምኑበት እንደማለት ነው። እና ወደ ደረጃ ሲወጡ፣ ወደ ቤተ መቅደስ ሲገቡ የሚጸልዩት አይነት ጸሎት ነው ተብሎ ከሚታሰበው ውስጥ ነው ማለት ነው ይሄ። እና አንዳንድ ጊዜ ርዕሶቹን ስንመለከት ምን ማለት ነው እንላለን፣ መዝሙረ ዳዊት ማለት ነው። እና የመሐርግ መዝሙር የሚለው እንደዚህ ነው። በቃ ሰዎች ሲገቡ የሚለምኑት ልመና ማለት ነው። እና በዚህ ውስጥ ደግሞ እግዚአብሔር እኛን የሚያስተምረን ወይ ደግሞ የሚያበረታታን ቃል አለው ብዬ ስላሰብኩ ራሴ የተበረታታሁበትን ይዤ መጣሁኝ ማለት ነው። እግዚአብሔር ይመስገን። ቁጥር 1 ላይ እንደዚህ ይላል፣ በእግዚአብሔር የታመኑ እንደማይታወክ ለዘላለምም እንደሚኖር እንደ ጽዮን ተራራ ናቸው ይላል። እግዚአብሔር አምላክ የተመሰገነ ይሁን። በእግዚአብሔር የታመኑ ሰዎች ሲል እግዚአብሔርን እናምናለን ማለት እግዚአብሔር አምላካችን ነው አይደል እንላለን። ግን ደግሞ ለነዚህ ለእስራኤል ሕዝቦች ይሄ ንግግር በእግዚአብሔር የታመነ ሕዝብ ነው፣ እግዚአብሔርን የሚከተል ሕዝብ ነው የእስራኤል ሕዝብ። ግን ደግሞ እግዚአብሔርን እንደማይታመን የሚመስል ነገር በሕይወቱ ላይ ያለፈም ሕዝብ ነው። በጣም ይሄ ጽሁፍ ሲጻፍ ከምርኮ በኋላ የተጻፈ መጽሐፍ ጽሁፍ ነውና በዚህ ጊዜ ምን ማለት ነው? ይሄ ሁሉ እግዚአብሔርን የሚታመን ሕዝብ፣ ይሄ ሁሉ እግዚአብሔር አምላኬ ነው የሚል ሕዝብ ግን ደግሞ ብዙ መከራ ያለፈበት ሕዝብ ነው። እና ግን በዚህ ሁሉ ውስጥ ግን ከመከራም በኋላ፣ ከብዙ ስደት በኋላ፣ ከብዙ ዱላ በኋላ የቆመ ሕዝብ ነው። ስለዚህ ሕዝቦቹ ኢየሩሳሌምን እያዩ ምን ይላሉ? በእግዚአብሔርን የሚታመን ሕዝብ እንደ ተራራ ነው አሉ። ምክንያቱ ሲባል ብዙ ነገር አልፎባቸው የቆሙ ናቸው፣ የጸኑ ናቸው፣ አልተነቃነቁም። ተራራ በባህሪው በጣም ሂውጅ ነው፣ ትልቅ ነገር ነው። ግን ደግሞ ልክ እንደ ውሃ እንደ ምናምን አይደለም። የሆነ ንፋስ ቢመጣ ቢጋጨው አይወድቅም። ካያችሁ ማዕበልም እኮ የሚነሳው ውሃ ላይ ውሃን የሚያናውጠው በንፋስ ምክንያት ነው። ብዙ ተፈጥሮዎች በሚመጣባቸው መከራ ሊጠፉ ይችላሉ፣ ሊናወጡ ይችላሉ። ተራራን ስናይ ግን ምንም ነገር ቢመጣው እየተጋጨው ይመለሳል እንጂ ጥርግ አድርጎ ላይወስደው ይችላል ተራራን። እንደዚህ ቀላል ነገር አይደለም እና በእግዚአብሔር የሚታመኑ ሕዝቦች እንደዚህ ናቸው። እንዴት ሲባል ተራራውን የሚያናውጠው ነገር ስለሌለ ሳይሆን፣ የሚመታውም ነገር ንፋስም ውሃም ስለማይመጣበት ሳይሆን የእስራኤል ሕዝብ የቆመው በእግዚአብሔር ላይ ባለው እምነት ነው። ስለዚህ ምንም ነገር ሲመጣ ጸንቶ የቆመ ሕዝብ ነው ማለት ተመቷል። Of course እግዚአብሔር ስለፈቀደላቸው ነው መቺዎቹም የመቱት። ግን በዚህ ሁሉ ውስጥ እግዚአብሔር ደግሞ ካቆማቸው በኋላ የተጻፈ ስለሆነ ምንድን ነው የምንመለከተው ስንል በየትኛውም መንገድ ውስጥ በምንም አይነት ሁኔታ የጸኑና የቆሙ ደግመው እኮ ኢየሩሳሌም ላይ ተሰብስበው እግዚአብሔርን የሚያመልኩ ህዝቦች ናቸው። ስለዚህ በእግዚአብሔር የሚታመን ህዝብ እንደ ተራራ ነው። እግዚአብሔር ይመስገን። እኔ ምን ያህል ማብራራት እንደምችል ባላውቅም ግን እግዚአብሔር ላይ ያለን እምነት የሚለን እኮ መቺ ምናምን የለም አይደለም፣ እና የሚያናውጥ ነገር የለም አይደለም። በቃ የኛ ስብከት እንደዚህ አይደለም። የሚያናውጥ ነገር አለባቸው፣ ተናውጠውም ያውቃሉ እነዚህ ህዝቦች። ግን በዚህ ሁሉ ውስጥ ግን እግዚአብሔርን ጸንቶ መጠበቅ፣ እግዚአብሔር አለ ብሎ ማመን፣ እግዚአብሔርን ማመን ማለት አቅሙን መረዳት እኮ ነው። የኔ አምላክ እንደዚህ ነው፣ የኔ አምላክ ይህንን ይችላል፣ ይህንን ያደርጋል፣ የኔ አምላክ ከአማልክት ሁሉ በላይ ነው ብለው ያመልኩታል ማለት ነው። ከሁሉ በላይ ነው፣ ማንም ከሚያመልከው በላይ ነው ብለው የሚያመልኩት አምላካቸው ነው። ስለዚህ እግዚአብሔር ለኛ ሁሉን የሚችል አምላክ ነው ብለን የምንደገፈው ነው። በቃ የምንታመነው ነው። Of course የሆነ ነገር መጥቶ ሲመጣ ወደ ህይወታችን፣ ወደ ቤታችን፣ ወደ ስራችን ሲመጣ በየትኛውም ጊዜ ላይ እግዚአብሔር አለ ብሎ ማመን አስፈላጊ ነው። ለምን? ላለመናወጥ። የሚያናውጥ እያለ አለመናወጥ በጣም ከባድ ይመስላል። በእኛ መነጽር ነው የሚከብደው። ግን መጽሐፍ ሲናገር አለመታወክ ይቻላል፣ አለመናወጥ ይቻላል። ማለት ተደርምሶ አለመሄድ ይቻላል። ለምን? እግዚአብሔር አለ። በዛ ውስጥ የሚያቆም እግዚአብሔር አለ። በጣም የሚገርማችሁ አሁን በመከራ ውስጥ ብቻ አይደለም፣ በመልካም ጊዜ ውስጥ ሁሉ እግዚአብሔርን መታመን አስፈላጊ ነው። ማለት አንዳንድ ጊዜ ስንቸገር ጥያቄ ሲኖር ምናምን ብቻ ሳይሆን ሁሉ ነገር ምቹ ሲሆን እኮ ሌላ የምንፈልገው ነገር አለ። አሁን የሆነ ነገር ሲኖረን ማንኛውም ሰው እንደሚፈልገው ሌላ ደግሞ እንፈልጋለን። በዛ ሁሉ ጊዜ ውስጥ ግን እግዚአብሔርን ማሰብ አስፈላጊ ነው። ምክንያቱም እንደ እግዚአብሔር ሕዝብ፣ እግዚአብሔር አምላኩ እንደሆነ ሕዝብ እኛ የእግዚአብሔር ጥገኞች ነን። ማለት አለሱ መኖር የምንችል አይደለንም። ሁሉ ነገራችንን በራሳችን አቅም ማድረግ እንችላለን ብለን ምናምን አይደለንም። ይህንን በጣም ማሰብ አለብን። አይደለንም። ገንዘብ ስላለን ገንዘባችን ይህንን ያደርጋል፣ ጊዜ ስላለን ይህንን ጊዜ ያደርጋል። No, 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 no። በምቹም ጊዜ ምቹ ባልሆነም ጊዜ እግዚአብሔርን መታመን አስፈላጊ ነው። እግዚአብሔር ይመስገን። ምክንያቱም እያንዳንዱ ፍላጎቶቻችን የሚያድጉ ናቸው። በቃ አሁን ያለንበትን ያለነው በእግዚአብሔር ነው። ነገንም የምንኖረው በእግዚአብሔር ነው። እንደዚህ ያለ እምነት በእግዚአብሔር ላይ ያለው ሕዝብ አይናወጥም። እግዚአብሔር ይመስገን። እነዚህ ሰዎች በጣም የእስራኤልን ታሪክ በጣም ስናጠና በጣም የተናወጠ ሕዝብ ነው። እንደነሱ ያለፈባቸው ብዙ ነገር እኛ አልፎብናለን ብዬ አላስብም። እና በዚህ ሁሉ ውስጥ ግን ሕዝቡ እየመጣ ኢየሩሳሌምን ሲያይ wow ይላል። በቃ እንደ እግዚአብሔር ያለ ማንም የለም። የእስራኤል አምላክ እንዴት ያለ አምላክ ነው! ይህ ሕዝብ ምን አይነት አምላክ ቢኖረው ነው እንዲህ ሳይናወጥ የቆመው? ይህ ሕዝብ እንደ ተራራ ነው፣ አልተናወጠም። ይህ ሕዝብ መልሶ ቆሟል ከእግዚአብሔር ጋር ያን ሁሉ መከራ አሳልፎ። ስለዚህ በእግዚአብሔር ላይ ያለን እምነት በጣም አስፈላጊ ነው ማለት ነው። መጽሐፍ ቅዱስ ኤርሚያስ ላይ ሲናገር እንደዚህ ይላል፣ በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው የተባረከ ነው። በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅም ዓመት እንደማይሰጋ ፍሬውም እንደማያቋርጥ ዛፍ ነው ይላል። እግዚአብሔር ይመስገን። ተራራ ችግር ሲመጣበት ቆሞ ይቀራል። ደግሞስ እግዚአብሔርን የሚታመኑ አንደኛ ብፁዓን ናቸው፣ ብሩካን ናቸው። ምክንያቱስ የእግዚአብሔርን አቅም ተረድተውታል። አጠገባቸው ያለው አምላክ ምን አይነት እንደሆነ ገብቷቸዋል። ስለዚህ እነዚህ ብፁዓን ናቸው፣ ብሩካን ናቸው በእግዚአብሔር ዓይን። ከዛስ እግዚአብሔር አጠገብ ስለተተከሉ እምነታቸው እሱ ስለሆነ ምንም ነገር ሲመጣ በሙቀት ጊዜ እኮ አበባ ይጠወልጋል ተብሎ ይፈራል፣ ይደርቃል፣ ውበቱ ይጠፋል ተብሎ ይሰጋል። እግዚአብሔርን የሚታመኑ አይሰጉም። አይገርምም? አይሰጉም። ሙቀቱ እኮ ይመጣል፣ season ኑን ጠብቆ ይመጣል። በዛም ጊዜ እንደማይፈራ አበባ ነው፣ እንደማይፈራ ተክል ናቸው ይላል። ከዛስ ደግሞ ድርቅም በሚመጣበት ዓመት፣ ድርቅ የሚመጣበት ዓመት ማለት አስፈላጊው ነገር በማይገኝበት ጊዜ አይደለ? በማይገኝበት ጊዜ ምንም አይሰጉም ይላል። እግዚአብሔርን መታመን ማለት እዚህ ጋር ካለ ነገር ውጭ ሆኖ እግዚአብሔር ጋር መተከል ማለት ነው። በቃ ከ season፣ ከሁኔታ፣ ከነገሮች፣ ከምናምን ውጭ ሆኖ ዓይንን ወደ ሰማይ ብቻ። እግዚአብሔር ይመስገን። ጥገኛ፣ የእግዚአብሔር ጥገኛ፣ በቃ ሌላ ነገር አይደለም። ስለዚህ በምንም አይነት በምንም season ላይ እግዚአብሔር ላይ ተተክሎ መቅረት። እኛ እንደ እግዚአብሔር ሕዝብ ነው የገባኝ የእግዚአብሔር ጥገኞች ነን። በቃ ከሱ ውጪ መሆንም መንቀሳቀስም የምንችል አይደለንም። መጽሐፍ ስናጠና እኮ የምታደርጉትን ሁሉ ነገ እንዲህ ብናደርግ አይደል ጌታ ቢፈቅድና ብንኖር በሉ። ምን ማለት ነው? በራሳችሁ አትመኩ፣ እግዚአብሔርን ፈቃድ የእግዚአብሔርን ሀሳብ እያሰባችሁ አቅዱ ማለት እኮ እግዚአብሔር ነገራችሁን እንደሚያስተካክል እያመናችሁ በቃ የእሱን ሀሳብ ብቻ ለማድረግ ሞክሩ ነው። ምን ማለት ነው? ትምክህተኞች ሳንሆን በእግዚአብሔር ላይ በመታመን እንኖራለን ማለት እኮ ነው። እግዚአብሔር ይመስገን። አምላካችን እንደዚህ ያለ ትምክህት የሚሰጥ አምላክ ነው። የምንተማመንበት በቃ በሙሉ ልብ የኔ እግዚአብሔር እንዲህ ነው አመን ነው ማለት ተማመንበት፣ አወቅ ነው፣ አቅሙን ተረድተነዋል። ስለዚህ ከሱ በላይ ምንም የለም። ሁኔታ፣ ችግር፣ ምናምን ጥያቄ፣ ምቾትም even ከእግዚአብሔር በላይ አይደለም። ስለዚህ በእግዚአብሔር ላይ ያላችሁን እምነት አጠንክሩ። ልቤን ያበረታ ቃል ስለሆነ ነው ወደ እናንተ ያመጣሁት። እግዚአብሔር ይመስገን። አምላካችን ታማኝ አምላክ ነው። የእስራኤል ሕዝብ ከዚህ በፊት በሌላ ክፍል ላይ ተናግሬዋለሁ። የእስራኤል ሕዝብ በጣም ታማኝ ያልሆነበት በጣም ብዙ ጊዜ ነበር። በዛ ሁሉ ታማኝ ባልሆነና ባስቸገረበት ዘመን ሁሉ ግን እግዚአብሔር ታማኝ ነበር። በእያንዳንዱ ዘመናቸው ላይ ባስቸገሩት ጊዜ፣ መልካቸውን ፊታቸውን ባዞሩ ጊዜ ሁሉ እግዚአብሔር ግን ከታማኝነቱ አልተነቃነቀም፣ ከቃል ኪዳኑም አልተነቃነቀም። ስለዚህ እግዚአብሔር እኔ ታማኝ ነኝ ካለ ላናምነው አንችልም። ማለት እኛ ማነን የማንታመን የማናምነው? እግዚአብሔር በዙፋኑ ላይ ለዘላለም የታመነ አምላክ ነው። የጠራን አብሮን የቆመ እግዚአብሔር በምንም አይነት መንገድ ውስጥ ታማኝና ታማኝ ነው። ስሙ ይባረክ። እንደዚህ ይላል ቁጥር 2፣ ተራሮች በኢየሩሳሌም ዙሪያ እንደሆኑ ከዛሬ ጀምሮ ለዘላለም እግዚአብሔር በሕዝቡ ዙሪያ ነው ይላል። እግዚአብሔር ይመስገን። በእስራኤል ከተማ በኢየሩሳሌም ከተማ ሰባትና ከዛ በላይ የሆኑ ታላላቅ ስፍራዎች አሉ። ተራራም ይሁን ከፍታም በተለያየ ሁኔታ ከተማውን የከበበ ብዙ ትልልቅ ነገር አለ። ሕዝቡ ሲገባ ይህንን ያያል። ወደ ቤተ መቅደስ የሚገባው፣ ወደዛ ከተማ የሚገባው ነዋሪውም ጭምር አያቸውና ምን አለ? እነዚህ ሰዎች አለ በተራራ ዙሪያ እግዚአብሔር የኢየሩሳሌም በተራራ እንደተከበበች እግዚአብሔር እንደዚህ በሕዝቡ ዙሪያ ነው ማለት እነዚህ ነገሮች ሲወርዱባቸው እግዚአብሔር የሌለ የሚመስል ጊዜ አለን አይደል? አሁን ተራራ ምናምን ከበባቸው ምንል physical የሆነ ነገር ነው። እኛ እናምጣው ብዙ ነገር ይመጣል። እግዚአብሔር የሌለ እስኪመስል በዚህም ሲገባ በዚህ በየት በኩል ነው እግዚአብሔር የከለለኝ እንላለን እኮ። ማለት ሁሉ ነገራችን የተከፈተ ነው እንጂ የሚመስለን የተከለልን አይመስለንም። ብዙ ስፍራ ላይ ካያችሁ ኢዮብንም ብትመለከቱ የእስራኤልንም ሕዝብ ብትመለከቱ የእስራኤልም ሕዝብ ተላልፎ የተሰጠው ተላልፎ እንዲሰጥ ስለተፈቀደለት ነው። ኢዮብም እንደዚሁ በቅድስናና በንጽህና ኖሮ ተላልፎ ተሰጠው ስለተፈቀደለት ነው እንጂ እግዚአብሔር ስለማይጠብቅ አይደለም። ጠብቀኸዋል እኮ አለው ኢዮብን እኮ፣ አንተ እስቲ አንሳ ጥበቃህን ከለላን አንሳ አላለውም ከኢዮብ ላይ። ምን ማለት ነው? እየተከለለ ነበር የሚኖረው። እግዚአብሔር ይመስገን። እግዚአብሔር የራሱን ሕዝብ የሚተው አይደለም። ጻድቃንን ቅዱሳንን የሚተው አምላክ አይደለም። ነገሮች ይመጣሉ፣ ክፍት ይመስላል ብዙ ነገር። በዛ ሁኔታ ውስጥ ግን እግዚአብሔር ከኛ ጋራ ነው። እግዚአብሔር በሕዝቡ ዙሪያ ነው። ተራሮች እንደከበቡት የኢየሩሳሌምን ከተማ እግዚአብሔር እንደዚህ በሕዝቡ ዙሪያ ነው ይላልና እያንዳንዳችን የተቀጠረልንን። በጣም እኔ የገባኝ የሚመጣ ነገር ጠላት በጣም ተኝቶ የሚያውቅ አይመስለኝም። ቃሉም እንደሚለን እኮ ሁል ጊዜ ይፈልገናል አይደል? ሁሌ ጥፋታችንን ፈልጎ በዙሪያችን የሚዞር ነውና ግን በመጣ ቁጥር ሁሉ ያልተነካ ነው። ለምንድን ነው እስከ ዛሬ ያለነው እኮ ጠላት ስለተኛም አይደለም። ምን ማለት ነው? እንደዚህ ስለተቀጠረልን ነው። በጣም ማመን አለብን። በኢየሩሳሌም ዙሪያ እንደተከበበችው እግዚአብሔር በሕዝቡ ዙሪያ ነው። እግዚአብሔር በእኛ ዙሪያ ነው። በኢየሩሳሌም ብቻ አይደለም። ዛሬ ማወራው ስለኛ ነው። እግዚአብሔር በብዙ ቅጥር ነው ያቆመን፣ በብዙ ከለላ ነው ያቆመን። የጠላትን ብዙ ነገር ብዙ አቅም እሱን ሁሉ እየሰበረ ነው ማለት እንደዚህም አልነበረም። በተለይ የእግዚአብሔርን ፈልጌያለሁ ብሎ ከእግዚአብሔር ጋር ወግኛለሁ ብሎ ለቆመ ሰው ቀላል አይሆንም ህይወት። ቅድምም ስንጸልይ እንደነበረው ግን እንዴት ቆምን? ስለተቀጠረልን ነው። ምንም ምንም ጥያቄ የለውም። ምክንያቱም የጠላት ብቻ አይደለ፣ የሰው ሀሳብም ያጠቃል፣ የሰው ምክርም ይመታል እኮ፣ የሰው ንግግርም ብዙ ነገር ያመጣል። ግን በዚህ ሁሉ ውስጥ ግን ቆመናል ነው የምንለው። ቆመናል። ለምን? እግዚአብሔር በህዝቡ ዙሪያ ነው። እግዚአብሔር ይመስገን። እግዚአብሔር በእኛም ዙሪያ ነው። እግዚአብሔር ከለላችን ነው። ይህንን በደንብ ልባችሁን ላሞቅ ነው የመጣሁት። በቃ ለራሴ የገባኝ እግዚአብሔር ሆይ ለካ እንዲህ ስለሌለ በሚመስል ጊዜ አለክ አይደል? እየቀጠርክ ስለሆነ ነው እንጂ የቆምነው የሚቆምበት ሁኔታ አልነበረም። እና እግዚአብሔር በህዝቡ ዙሪያ ነው። በጣም ላበረታታችሁ ፈልጋለሁ። በቃ እግዚአብሔር ከኛ ጋር ነው። እንደ ተቀጠረ ህዝብ የምንኖር ነን። ቁጥር 4ን አነባለሁ። ከቁጥር 3 እቀጥላለሁ። ጻድቃን እጃቸውን ወደ ክፋት እንዳይዘረጉ የኃጥአን በትር በጻድቃን ዕጣ ላይ አይኖርም። የኃጥአን በትር በጻድቃን ዕጣ ላይ አይኖርም። አቤቱ ልባቸው ለቀና መልካምን አድርግ። እግዚአብሔር ሲከልልና ሲያኖር በተለያየ ጊዜ ላይ ምንድን ነው የሚለው? እናንተ መልካም የሆናችሁ ህዝቦች፣ እናንተ እግዚአብሔር የጠበቃችሁ ህዝቦች፣ እናንተ ሰዎች ከክፉ ነገር እጃችሁን ከልሉ፣ ከክፉ ነገር ተከለሉ፣ ተጠበቁ። ጻድቃን እጃቸውን ከክፉ ነገር እንዳይዘረጉ፣ እንዳይነካኩ። ምክንያቱስ ሲል እግዚአብሔር ክፉዎችን ስለሚያጠፋ አብራችሁ እንዳትጠፉ፣ አብራችሁ እንዳትነሱ። ምክንያቱም ይወስዳቸዋል። ሀሳባቸውን እንኳን ወደ ክፋት የወሰዱትን ሊመለሱ ያልወደዱትን እግዚአብሔር አብሮ ከክፉ ሰሪዎች ጋር ያጠፋቸዋል ይላል። ስለዚህ እናንተ ተጠበቁ፣ እጃችሁን ጻድቃኖች ሆይ እግዚአብሔር ታማኝ ነው ያላ መታመኛዬ ነው ያላችሁ ወይ እግዚአብሔር ስለሚጠብቃችሁ እግዚአብሔር መንገድ ላይ ነን ስላላችሁ እጃችሁን ከክፉ ነገር ሰብስቡ፣ ሰብስቡ፣ ከክፉዎች ጋር አትተባበሩ። ዛሬ በመልካም መንገድ ላይ ነኝ፣ ዛሬ እግዚአብሔር መታመኛዬ ነው ብላችሁ እንደ ጸናችሁ ቁሙ እንጂ ከሚጠፉት ጋር አትተባበሩ። እጆቻችሁን ለነሱ አትዘርጉ፣ ቀኝ እጅ አትስጧቸው፣ በምክራቸው በስፍራቸው አትገኙ። ለምን ሲባል ወደ ጠማማነት የሚመለሱት ግን አመፅን ከሚሰሩት ጋር እግዚአብሔር ያስወግዳቸዋል፣ ይወስዳቸዋል ይላል። እግዚአብሔር ይመስገን። ይህ ልመና አይመስልም አይደለ? ማለት ብዙ ነገር የያዘ ክፍል ነው። ስለ መታመን ያወራል፣ ስለ መከልከል ከክፋት ያወራል፣ ስለ ጥፋትም ያወራል። ምን ማለት ነው? በቃ የእግዚአብሔር የሆነ ሕዝብ፣ እግዚአብሔር መታመኛዬ ነው ያለ ሕዝብ መጠበቅ አለበት። እጆቻችሁን ከክፉ ነገር አትቀላቅሉ፣ ሀሳባችሁን መንገዳችሁን አትቀላቅሉ። ይሄ ክፉ ነው ብለን የተቸነው ነገር ላይ እግራችን እንዳይገኝ፣ ሀሳባችን እንዳይገኝ፣ ምክራችን ከነሱ ጋር ተመካክሮ እንዳይገኝ። ለምን? በጥፋታቸው ጊዜ አብረን እንዳንጠፋ። እግዚአብሔር ይመስገን። በጣም ብዙ ጊዜ እኛ ጉባኤ ላይ ይባላል፣ መጽሐፍ ቅዱስም ስናጠና በጣም ብዙ እግዚአብሔር እየመከረን ያለው እና ብዙ ክፉ ነገሮች አሉ። ከየትኛውም ዘመን በላይ ስናጠና ቁጭ ብለን በእያንዳንዱ ዘመን ላይ ምን አይነት ጊዜ፣ ምን አይነት ሰዎች፣ ምን አይነት ክፉ ትምህርት፣ ምን አይነት ክፉ ሰዎች፣ ነገስታት እንደነበሩ እናውቃለን፣ እናያለን። እና ይሄኛውም ዘመን ከሱ በጣም የከፋ ነው እያለን ነበር እኛ የምናጠናውና ለምንድን ነው ሲባል ብዙ ክፋት የሚመነጨው ከቤታችን ስለሆነ፣ ከቤታችን ከእግዚአብሔር ቤት ብለን ከምናስበው፣ ኢየሱስ ከሚጠራበት ጉባኤ ነው፣ church ነው ተብሎ ከሚታሰብ ነገር ላይ ስለሆነ እንዲያውም ከየትኛውም ጊዜ በላይ የከፋ ጊዜ ነው። ከየትኛውም ጊዜ እንዳንጠነቀቀው ኢየሱስ ይላል፣ no እንዳንለው፣ አንሄድም እንዳንል የጌታን ስም ይጠራል ብለን ከምናስበው ከእንደዚህ አይነት ጉባኤ እንኳን እጆቻቸውን ሰብስቡ፣ እጆቻቸውን ሰብስቡ። ምን ማለት ነው? የክርስቶስን ትምህርት ከሚያጣምም፣ ልክ ከሚመስል ግን ሕይወትን ከሚበላ፣ ከክርስቶስ ጋር ከሚያቆራርጥ፣ ኢየሱስ ያለ ሁሉ፣ መድረክ ሁሉ፣ ጩኸት ያለበት ሁሉ እሱ ያለበት ነው ብለን ስለማናምንም ከነዚህ ሁሉ ይመስለኛል እኔ እጆቻችሁን ከክፋት ማለት እንደዚህ እንትን እንትን ብለን ከምንዘረዝራቸው ኃጢአቶች ብቻ አይመስለኝም።
የኢየሱስ ካልሆነ ነገር፣ እሱ ከማይወደው ልክ ካልሆነው ትምህርት፣ ልክ ካልሆነው ህብረት፣ ከነዚህ ሁሉ እጆቻችሁን ሰብስቡ የሚለን ነው የሚመስለኝ። እንደዚህ ያለ ነው ለራሴ የወሰድኩት ምክር። እግዚአብሔር ይርዳን። እጆቻቸውን አያስገቡም በእንደዚህ ባለ ክፉ ነገር ይላል። ስለዚህ እኔ የሚገባኝ ነገር ከየትኛውም ክፉ ነገር፣ እግዚአብሔርን ከሚያሳዝን፣ መጥፎ ነው ከምንለው፣ ከሚያዝንበት ነው ብለን ከምናስበው ነገር ሁሉ እጆቻችንን የምንሰበስብ ነን። በዚህ ጊዜ ግን እግዚአብሔር የእኛን ኃላፊነት የሚወስድ ታማኝ አምላክ ነው። እግዚአብሔር በዙሪያችን ሆኖ የሚጠብቀን ታማኝ አምላክ ነው። ግን ከጥፋት የሚከለክልን ተግባራችንን፣ ሀሳባችንን መቆጠብ አለበት። እግዚአብሔርን የሚያስደስት ልክ ነው ብሎ ያለውን ነገር ብቻ ለማድረግ የምንወስን ሰዎች መሆን አለብን። እግዚአብሔር ይመስገን። ሌላውንስ እግዚአብሔር ያጠፋል። ሁሌ እንደሚባለው እግዚአብሔር በታሪክም እንደምናየው በሕይወትም እንደምናውቀው እግዚአብሔር ኃጢአትን ይቀጣል። ደግሞም በደንብ ቀጥቶ አይተናል። ያጠፋል፣ ያጠፋቸዋል ነው የሚለው፣ ያስወግዳቸዋል ነው የሚለው። ያስወግዳል፣ አስወግዶ አይተናል፣ አጥፍቶ አይተናል። እግዚአብሔር ይቀጣል። ዝምታው የሌለ የሚመስል ጊዜ በጣም ብዙ ነገር ልክ እየመሰለ እንዴት ነው እግዚአብሔር አትቀጣም ወይ? የቅጣቱን ጊዜ እሱ ነው የሚያውቀው። እግዚአብሔር ግን ይቀጣል። እግዚአብሔር መቼና እንዴት እንደሚቀጣ አናውቅም። እግዚአብሔር ይቀጣል። ስለዚህ ከዚህ ቅጣት ለመትረፍ እናንተ ሆይ፣ እናንተ እግዚአብሔር አምላኬ ነው ያላችሁ፣ እግዚአብሔር አምላኬ ነው መታመኛዬ ነው ያላችሁ፣ በእሱ ነው የምጠራው የተጓደድኩት የምትሉ ሆይ እጃችሁን ከክፋት ሰብስቡ፣ ከእግዚአብሔር ጋር ብቻ ወግኑ፣ ተባበሩ ይልና ሰላም በእስራኤል ላይ ይሁን ብሎ ይዘጋል። እንደ ቡራኬ ያለ ነው። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር እንደዚህ ያለ አምላክ ነው። በቃ ታማኝ አምላክ ነው። ምንም አይነት እኔ ዛሬ በቃ በጣም ሌላው ነገር በጣም እየሰፋ ብዙ ነገር እየሆነ ይመስላል ሌላው ነገር እና በጣም የተቆጠበ፣ በጣም ትንሽ፣ በጣም ብዙ ነገር ያለበት ግን ደግሞ ጌታ ሆይ ለምን እንደዚህ አታደርግልንም? ጌታ ሆይ በግል ሕይወታችን እንደ ጉባኤያችን እንላለን። ብዙ ነገር ብዙ ኢሹዎችን እናነሳለን፣ እንጸልያለን። ለዚህ ሁሉ እግዚአብሔር የራሱ ጊዜ አለው። እኛ እግዚአብሔርን በመታመን ጸንተን መቆም ብቻ የሚጠበቅብን፣ እጆቻችንን ከክፉ ነገር ሰብስቦ መጠበቅ ነው የሚጠበቅብን። እግዚአብሔር በራሱ ጊዜ ይመጣል፣ ይቀጣል። አይደለ? የሚቀጣውን ሊቀጣ ደግሞም ብርቱ የሚለውን ሊያበረታታ በራሱ ጊዜ እግዚአብሔር ዘንበል ይላል። ግን እግዚአብሔር ዛሬ እንደዚህ ይለናል፣ ታመኑ፣ በእግዚአብሔር ታመኑ፣ በከለላ ውስጥ ናችሁ። ማለት ምንም ነገር ውስጥ ብትሆኑ እግዚአብሔር በከለላ ውስጥ ናችሁ ነው የሚለን። እኔ የሚገባኝ ይሄ ነው። በቃ እየተቀጠረን የምንኖር ሰዎች ነን እንጂ ባንቀጠር አንኖርም፣ አንቆምም። ምክንያቱም በጣም ብዙ ብዙ ነገር ነበር በህይወታችን የሚያልፈው አይደለም? በጣም ብዙ ነገር ያልፍ ነበረ። ስለዚህ እግዚአብሔርን እንታመናለን። ልባችንን በሚያሳውክ፣ በሚያውክ፣ በሚረብሽ ሁኔታ ውስጥ ግን ወደ ሰማይ ማቅናት ነው፣ አይኖችን ወደ ላይ ማንሳት ነው። ያኔ እንደ ተራራው ጸንቶ መቆም ይሆናል ማለት ነው። እግዚአብሔር ይመስገን። እንጸልያለን።